በአዲስ አበባ ተወልዶ ያደገው ሮፍናን የተለያዩ ኢትዮጵያዊ ቋንቋዎችን፣ የሙዚቃ መሳሪያዎችንና የሙዚቃ ስርዓቶችን በመላመድ እንዲሁም ከአዳዲስ ዘመን አመጣሽ ሙዚቃዎች ጋር በማዳቀል ከትውልዱ መንፈስ ጋር መግባባት የቻለ ሙዚቃን ፈጥሯል። በአዲስ የሙዚቃ ስልት ፈርቀዳጅ የነበረው ነጸብራቅ የተሰኘው አልበም የዓመቱ ምርጥ አልበምን ጨምሮ ሶስት ለዛ ሽልማቶችን አግኝቷል። አልበሙ ባህላዊ መነሻ ቢኖረውም የኤሌክትሮኒክና ዳንስ ሙዚቃ ማስዋቢያ ቅመሞችንም ተጠቅሟል። የእኔ ትውልድ የተሰኘው የአልበሙ ጉዞ ፋን የሚል ስያሜ ባላቸው በሺዎች የሚቆጠሩ አድናቂዎቹ በኢትዮጵያ የተለያዩ ከተሞች በሞሉ አዳራሾች ታድሞ የሙዚቃውን መድረክ ወደ አዲስ ከፍታ ማድረስ ችሏል።
To welcome the one and only Mr. Rophnan to the studio for me. Rof, congratulations. I think that's on order, right, ladies and gents? It's an amazing, amazing achievement. እና መጀመሪያ
Thank you guys, ሁላችሁም ስለመጣችሁ በጣም አመሰግናለሁ።
ከመጀመራችን በፊት ያው ስለ ሶስት እናወራና ትንሽ tell me ስለ ሶስት ትንሽ አጫውተን፣ inspiration ኑ ስለ ሶስት ላይ የነበረውን እና የስራውን ነገር ትንሽ ስለ ሶስት አጫውተን፣ የመጀመሪያው EP።
ሶስት የዚህ የ trilogy አንድ አካል ነው። I think you guys understand. እና ምንድነው ጊዜው ላይ የነበረው አሁንም ድረስ የሚሰማኝ ነገሮች በራሴም እይታ፣ በራሴ ፍልስፍና እንዲሁም ደግሞ በሙዚቃም በግጥምም ለማቅረብ ነው የሞከርኩት። እናንተ I think አንድ ዓመት አለፈው አሁን እና ብዙዎቻችሁ ሰምታችሁታል። ጥሩ ነገር ሰጥታችሁኛል። የሆነ impact ን በትንሹ አምጥቷል ብዬ አስባለሁ ካየኋቸው ነገሮች አንጻር። ግን ሶስት ሲጠነሰስ ስድስትም ዘጠኝም አንድ ላይ ታስቦ ነበር እየተሰራ የነበረው እና አሁን ደግሞ ወደ ስድስት መጥተናል ማለት ነው። ሶስትን I think ሙሉ documentary ወስደን በደንብ ካልዘረዘርነው በስተቀር በአጭሩ ለመግለጽ ትንሽ
መድረክ ላይ በሚያቀርብበት ጊዜ ሮፍናን ኤሌክትሮኒክና የሙዚቃ መሳሪያ ድምጾችን በተለያዩ የዲጄ ስልቶች በማቀላቀል ከተለያዩ የምስል እይታዎች፣ የመድረክ ሙዚቀኞችና ከፍተኛ ጥራት ያላቸው የሙዚቃ ምት ድምጾች ጋር እንዲሁም ጥንታዊ መሳሪያዎችን በመጠቀም አስደናቂ የመድረክ አቀራረብን ያሳያል። በሜጀር ሌዘር African to the World ላይ ተሳትፏል። በፎርብስ African 30 Under 30 ላይ በ2011 ዓ.ም ተመርጦ ነበር። በዛው ዓመት ደግሞ በኮክ ስቱዲዮ አፍሪካ አንድ ምዕራፍ ላይ ቀርቧል።
So በኢትዮጵያ ታሪክ አሁን ለመጀመሪያ ጊዜ ከ Universal Music Group ጋር ስምምነት ፈጥረሃል እና ስለ እሱ ያለውን experience እና ያለውን ነገሮች እንዴት ነበር?
በጣም ለማሳጠር እሞክራለሁ። የ back and forth ነበረው በደንብ፣ እነሱ ናቸው approach ያደረጉ። ከዛ በኋላ ደግሞ ያው already በወጡ ስራዎች ነው መጀመሪያ check የሚያደርጉ እንደ ማንኛውም አርቲስት። ከዛ በኋላ ደግሞ interest ኣቸው ምን አዲስ ነገር አለ እጅ ላይ የሚል ነው። ከዛ ወደ 10 ስራዎችን ከአዲሱ ፕሮጀክቶች ከሰሙ በኋላ ከዛ እንደ አርቲስት sign እንዳደርግ offer ተሰጠኝ ማለት ነው። ከዛም በኋላ ግን again እኛ የምንኖርበት ኢንዱስትሪ አለ፣ የኢትዮጵያ ሙዚቃ ኢንዱስትሪ የራሱ የሆኑ ጥሩ ነገሮችን ጉድለቶችም አሉት እና እነዛ ጉድለቶች ደግሞ ከ international label ጋር sign ስታደርግ የራሱ የሆነ እክሎች ያጋጥመዋል ማለት ነው። እሱን አይቻለሁ በጣም። ለምሳሌ ብዙዎቻችሁ እዚህ ውስጥ ያላችሁ ሙዚቃ አትገዙም እና አትገዙም ማለት platform ኦቹ አሁን አብዛኛው ሰው ለምሳሌ ሲዲ ማጫወቻ የለውም እና stream ነው የሚደረገው እና streaming platform ኦች ደግሞ ገና እኛ ሀገር አላደጉም። ስለዚህ እንደ አርቲስት አንተ የምታመጣው revenue ያንሳል ማለት ነው። በዛ ምክንያት እና ደግሞ እነሱ ሙዚቃ የሚሸጡበት መንገድ እያንዳንዱ ነገር በጣም ህጋዊ ሆኖ ማንም ሰው copyright ን ሳይጋፋ ማለት ነው። ስለዚህ sign ሙሉ ለሙሉ international Spotify ላይ ብቻ ይወጣ ካልክ እዚህ ደግሞ እኛ ሀገር Spotify ጭራሽ download ማድረግም አንችልም። ስለዚህ የመጀመሪያው source የምፈልገው ማህበረሰብ ሊርቅ ነው ማለት ነው። እሱ ደግሞ ሊፈቅድ አይችልም። ስለዚህ እኛ ሀገር አሁን ጊዜው በሚፈቅደው መልኩ stream መደረግ አለበት፣ YouTube ላይ መውጣት አለበት፣ ኮፒ መደረግ አለበት። አሁን ጊዜው ለእኔ አልፈቀድልኝም። ስለዚህ እነሱ እንደ አንድ አርቲስት ከአንተ የሚያገኙት revenue በጣም ይወርዳል ማለት ነው። እሱም ሌላ እክል ነው። እሱን ማስፈቀድ ግን willingness ነበራቸው። በዚህ በጣም management team ኡንም እነሱንም እዚሁ ማመስገን እፈልጋለሁ እና ብዙ back and forth ነበረው። ሌላው artistic freedom ማግኘት የምትለው ወይም ደግሞ እኔ ለምፈልገው ነገር ሰርቼ የራሴ ነገር አስቀምጬ ይህን ነው የምፈልገው ስል እነሱ እሺ ብሎ መቀበል የሚባለው ደግሞ ሌላ አንድ ራሱን የቻለ ነው። ብዙ back and forth ኦች ነበሩ። Almost አንድ አመት ልንሞላ ስንል ነው sign የተደረገው። በቃ አይ deal ኡ ከዚህ በቃ ቀርቷል ሁሉ ያልኩባቸው moment ኦች ነበሩ። ለምን አንዳንድ ነገሮች ላይ በቃ ማትስማማባቸው ደረጃዎች ላይ ልትደርስ ስለምትችል ማለት ነው። ግን strong management team፣ በጣም ጥሩ አማኝ የሆኑ ሰዎች አካባቢያችን ላይ ስላሉ፣ እንዲሁም ደግሞ ዩኒቨርሳሎች በጣም willingness ስለነበራቸው ነገሮቹ ለአንድ ኢትዮጵያዊ አርቲስት ክፍት መሆን ችለዋል ማለት ነው።
ሶስት የተሰኘው በምስል የተዋቀረ ግማሽ አልበም በ2013 ዓ.ም. ሳይታወጅ በዩቲዩብ በተለቀቀ ጊዜ በሚሊዮኖች የሚቆጠሩ ሰዎች አይተውታል። መለቀቁንም ሲያጋሩ ቆይተዋል። ሙዚቃው የሀገሪቱን ጥንታዊ ታሪክ የሚያከብር እንዲሁም ከታሪኩ ስለ ስብዕናና ስለ ሰላም የሚገኘውን ትምህርት የሚያስተምር፣ ለግለሰቦች እንዲሁም ለመላው ሀገር አዲስ እሳቤን የከፈተ ነበር።
ሶስትን ስናዳምጠው like ሶስት ስድስትን እና ዘጠኝ follow እንደሚያደርግ በብዛት አላወቅም ነበር እና trilogy ወደ ስድስትም ጥያቄዎች ከመጠየቅም በፊት ስለ 369 ትንሽ የምታብራራው የምትለን ነገር ካለ?
ጀነራል ሀሳብ ምንድን ነው? አሁን ማንም ሰው ልበልና ሙዚቃ ሲሰራ ወይ በ single ወይ በከፍ ካለ በአልበም ደረጃ ወይ በ EP ደረጃ የሚታሰበው። ምንድነው ለማድረግ የሞከርኩት ሙዚቃን ልክ እንደ መጽሐፍ volume እንዲኖረው፣ አንድ ባህሪ የሚመሳሰል ተከታታይ ነገሮች እንዲኖሩት፣ መጀመሪያ፣ መሀል፣ መጨረሻ እንዲኖረው ወይም እንደ አንድ movie ወይም እንደ አንድ መጽሐፍ መጻፍ ይችላል ብዬ አስባለሁ። እና 369 የመጀመሪያው inspiration የመጣው ከኒኮላ ቴስላ ነው። እነዚህን ቁጥሮች በደንብ link ኦች እናስቀምጥላቸዋለን። More detail ከገባው ጊዜ ስለማይበቃኝ፣ ግን እያንዳንዱ ቁጥር የሚወክለው የራሱ spirit አለ፣ የራሱ መንገዶች አሉት። እንዲሁም ደግሞ በእኛ ደግሞ በኢትዮጵያውያን ደግሞ በተለይ በኦርቶዶክስ ቤተክርስቲያን ውስጥ እነዚህ ቁጥሮች ድጋሚ የራሳቸው ትርጓሜና አላቸው እና ancient የሆነ ራሱን የቻለ ትልልቅ ሚስጥራትና ቁጥሮች አሉት። እነሱንም ጥሩ link ኦች አሉ። እንደውም መምህር ሮዳስ በደንብ አድርጎ አብራርቶት YouTube ላይ አይቻለሁ። እሱን አይቼ እንደውም በጣም ደስ ብሎኛል። ለእኔ ብዙ ነገር አቀለለልኝ። እሱንም እንድታዩት ጋብዛችኋለሁ። Link ኦቹንም post እናደርጋቸዋለን። እና whole ሀሳቤ ግን ምንድን ነው፣ አብዛኛውን ጊዜ አጠገባችን ያለን ነገር ነው የምናየው እና አጠገብህን ብቻ የምታይ ከሆነ ራስህን ከዓለም ጋር ምንድነው ማስማማት ያቅትሃል። ወይም ዓለም ከደረሰበት አስተሳሰብ ደረጃ ይሁን ወይም ዓለም ከደረሰበት ስልጣኔ ጋር መስማማት ያቅትሃል። ስለዚህ ነገሮችን ከከፍታ ማየት ወይም ራቅ ብለህ አንተ በሌሎች ሰዎች ውስጥ ራስህን በዓለም ውስጥ፣ አገርህን በዓለም ውስጥ፣ ራስህን እንደዚሁ በዓለም ውስጥ፣ ሁሉም ነገር ማንነት የምትላቸው ጥያቄዎች ዓለም ውስጥ ምን አይነት ቦታ አላቸው? እንዴት ብዬ ነው ራሴን የምገልጸው? ምን አይነት እይታ ነው ያለኝ? ምን አይነት መገኘት ነው ያለኝ? እነዚህ ነገሮች ማየት ስትችል I think እንደዚህ አሁን እኛን በብዙ እንደዚህ እዚህ ጋር ያዳረሰን ነገር አያዳርሰንም ብዬ አስባለሁ። እና በቁጥሮች ሰይመህ ፕሮጀክቶች አድርገህ ከፍ አድርገህ ስትሰራው ሌሎች ሰዎች ውስጥም ጥያቄ መፍጠር ይችላል፣ ትውልድ ላይም ጥያቄ መፍጠር ይችላል ብዬ ስላሰብኩኝ እጅግ በጣም አድካሚ ቢሆንም፣ እጅግ በጣም ረዥም አስተሳሰብ እና time ቢፈጅም ግን መሆን ስላለበት አንድም ሰው inspire ካደረገ መልካም ስለሆነ በዛ ምክንያት ላደርገው ይችላል።
በጣም It was really precise.
አረዘምኩት መሰለኝ።
ከፍተኛ ስሜታዊ መልስን ከመፍጠርም ባሻገር አልበሙ በአድናቂዎች መካከል ኢንተርኔት ላይ ጤናማ የሆነ ንግግር እንዲነሳ አድርጓል።
በግጥሞች ውስጥ የሚገኘውን መልእክት ለመተንተን በተደረገ ውይይት የተለያዩ ሰዎች የሙዚቃውን አዲስ ስልት ሲያበስሩና ሲያመሰግኑ ቆይተዋል። ሶስት በዛው ዓመት የዓመቱ ምርጥ ነጠላ ዜማ ሽልማትንም አሸንፏል። ሮፍናን ከዩኒቨርሳል ሚውዚክ ግሩፕ ጋር በ2014 ዓ.ም ያደረገው በአይነቱ የመጀመሪያው የፊርማ ስምምነት በጊዜው በትልቅ ዓለም አቀፋዊ የሙዚቃ ተቋም እውቅናን ያገኘ የመጀመሪያው ኢትዮጵያዊ አርቲስት አድርጎታል።
ስድስት ስንመጣ አሁን በቅርቡ የሚለቀቀው አልበም ነው እና እኛ we're very excited እና like ስለ ስድስት inspire ምን አደረገ ስድስትን ስትሰራው፣ inspiration behind it ያሉትን ስለ አልበሙ content ኦች፣ ስለ ዘፈኖቹ፣ ስለ title ኡ ያሉትን ነገሮች ስለ ስድስት ምን እንጠብቅ አሁን ከሚመጣው አልበሙ?
ወደ ስድስት ስንመጣ ስድስት ለእኔ እዚህ ጋር represent የሚያደርገው ነገር አለ። የመጀመሪያው ነገር ቅድም እንዳልኩ ራስን ማጤን ነው እና ራሴን ለምሳሌ ምን ብዬ አምናለሁ? በዚህ እንደ አቋም ነው የማስበው። ማንኛውም ሰው፣ ማንኛውም ጤነኛ የሆነ ሰው፣ ምንም አይነት ትምህርት የተማረ ይሁን ያልተማረ፣ አሁን ያሳለፍናቸውን 4 ዓመታት ወይም ጥቂት ዓመታት ያየናቸውን ዜናዎች፣ የነበርንባቸውን የ emotional up and downs፣ እንዲሁም ደግሞ በቪዲዮ ይሁን በአካል ያየናቸው ነገሮች አይቶ ከዛ በኋላ consciously በስሜትም በአእምሮም ጤነኝነት ሙሉ ለሙሉ ይኖረዋል ብዬ አላስብም። ሁላችንም በተወሰነ level በጣም affect እንደተደረገ ይሰማኛል። እኔ የዛም victim ነኝ ብዬ አስባለሁ። ምክንያቱም obviously ሰዎች ነን። ለሰው ደግሞ ውስጣችን በ trauma የምንለው ነገር አለ አይደለም፣ በሱ በጣም ይጎዳል። ስለዚህ ለእኔ ራሴን biased አድርጌ ነው የምወስደው። ምክንያቱም ሙሉ ለሙሉ አቋሜንና ያየኋቸውን ነገሮች እንደ judgment በወስዳቸው በዛኛው side በኩል እውነታ የሆኑ ለእኔ የማይታዩ ነገሮች ይኖራሉ። ስለዚህ የራሴን ሙሉ ሀሳብ እንደ አንድ biased እንደሆነ ሰው ወይም ደግሞ ስህተት እንዳለበት ሰው ነው የማምነው። ምንም እንኳን ለእኔ እውነት ቢሆንም ለሌላ ሰው እውነት ላይሆን እንደሚችል አምናለሁ በዚህ ሰዓት። ስለዚህ እውነት ጥሩ እውነት አገኛለሁ ብዬ የማስበው ህፃናቶች ጋር ነው፣ ወይም ደግሞ ይህን ነገር ብዙ affect ያላረጋቸው እነሱ ነው ብዬ ስለማስብ፣ ወይም በሌላ አነጋገር ራስህ ውስጥ ያለውን ህፃን ማግኘት፣ inner child የሚባለውን ማለት ነው። ስለዚህ እሱን ለመፈለግ ወይም ደግሞ ያ ውስጥ tap in ለማድረግ እኔ የተጠቀምኩበት መንገድ ህፃናቶች ጋር መሄድ ነው። ህፃናቶች ጋር መሄድ እና ከነሱ ለመማር መሞከር ወይም perspective ን ከነሱ ለመፈለግ ማለት ነው። ስለዚህ ስድስት represent የሚያደርገው የ6 ዓመት ልጅ፣ በ average 6 ዓመት ልጅ ዓለምን በምን መልኩ ያያል ወይም እኛን ሲመለከተን የምናደርጋቸው ነገሮች፣ የምንናገራቸው ነገሮች፣ የምን post ኣቸው ነገሮች እያዩን፣ ነገር ግን ቋንቋን articulate ማድረግ ቢችሉ፣ ሙዚቃ መስራት ቢችሉ ምን ሊሉን ይችላሉ? አንዱ ይሄ ነው። ስለዚህ መጀመሪያ communicate ላደርግ የሞከርኩት ልጆችን ማሳደጊያዎች ውስጥ በመሄድ፣ ስለ እናት ይባላል። በዚህ አጋጣሚ ማመስገን እፈልጋለሁ። እዛ እየተመላለስን ምንድን ነው ያደረግነው? ልጆችን ለማውራት ስትሞክር ለእኔ ቆንጆ ሆኖ ያገኘሁት ነገር painting ነው። እንዲስሉልኝ መጠየቅ። ለምሳሌ ቃላቶች ልሰጣቸው እችላለሁ። በዛ ቃላት ውስጥ ምንድን ነው እናንተ የሚሰማችሁ ነገር ሳሉልን ነው። ለምሳሌ ልበልና ተስፋ የሚል ቃል እሰጣቸዋለሁ። ከዛ ተስፋን በእነሱ እይታ እነዚህ ልጆች ይስሉታል። እኔ ተስፋ ነው ማግኘት የፈለግኩት፣ ነገር ግን ተስፋ እነሱ የሚያዩበትን መንገድ ማየት ደግሞ ለእኔ በጣም ትልቅ ግብአት ነው እና መነጽርም ስለሆነ ህጻናቱ ተስፋ ብለው የሚስሏቸው ስዕሎች፣ shape ኦች፣ ቀለማት፣ እነዚህ ነገሮች ትልቅ inspiration ይሰጣል ማለት ነው። ስለዚህ የወጣው single ተስፋ እናንተ የሰማችሁት እንደ single ወጥቶ inspiration የተወሰደው ከነሱ perspective ነው። ስለዚህ ከነሱ perspective ተነስቶ ሙዚቃ መጻፍ የሚለው ሀሳብ መጣ። ስለዚህ እሱ የበለጠ ቋንቋን ማለፍ ይችላል። ትርጓሜ ወይም እኛ የምናስባቸው አሁን እኛ bias ሊሆንባቸው ነገሮች አሉ፣ እነሱን በጣም ማለፍ ይችላል ብዬ አምናለሁ። ለምሳሌ ለ6 ዓመት ልጅ የትኛውም ቋንቋ የተሰራ ሙዚቃ ብታጫውትለት በቃ ሙዚቃ ነው። ከዛ ቋንቋ ጀርባ ወይም ከዛ ምት ጀርባ ብሔር የለም። ብሔርን መጥላት አይደለም ወይም ትክክል አይደለም ማለት አይደለም። ግን በዛ ውስጥ ባሉ ነገሮች አያዩም። ስለዚህ እሱ ነገር ይገዛኛል። ወደዛ መመለስ እፈልጋለሁ። ምንም አይነት ሙዚቃ ስሰራ እኔ አልበም ውስጥ በተለያዩ ቋንቋዎች ሙዚቃ ሰርቻለሁ። እዚህ ላይ ደግሞ በደንብ ሰፋ አድርጌ በደንብ በጥልቀት ለመስራት ሞክሬያለሁ እና እያንዳንዱ ሙዚቃዎች ለእኔ በቃ ሙዚቃዎች ናቸው። እንደዛ ልጅ ሆኜ እንደሰማኋቸው አድርጌ ነው ለመስራት የሞከርኩት እና ያንን እድል እነሱ ሰጥተውኛል። በኋላም ደግሞ በደንብ ስለ አልበማቱ ስናወራ ይህንን ተመልሼ እመጣበታለሁ እና ግን ፍሬ ሀሳቡ ይህን የስድስት ዓመት ልጅ perspective፣ inner child፣ እኛ ውስጥ ሁልጊዜ የማይሞት ልጅ ህፃንነታችን አለ። ያ ህፃንነታችንን ማግኘት አሁን ካለንበት chaos ያወጣናል ብዬ አስባለሁ። ካለንበትም trauma ራሳችንን እጅጉን አብዝቶ ያክመናል ብዬ አስባለሁ። ያ ነው ሀሳቡ።
እንደ አንድ አርቲስት ሮፍናን ስድስት በተሰኘው አልበሙ የተለያዩ የሙዚቃ ስልቶችን በመጠቀም በዚህ ከባድ ጊዜ የተስፋ መልእክትን ይዞ መጥቷል። አሁን 3 እና 6 ሶስት ክፍል የያዘው የተከታታይ ስራው ሁለት ቀዳሚ ክፍሎች መሆናቸውንና ሶስተኛና የመጨረሻው ክፍል 9 ላይ እየሰራ መሆኑን አስታውቋል። ይህ ተከታታይ የሙዚቃ ስራ ሮፍናን ከእናት ሀገሩ፣ ከሚኖርበት አህጉሩ እና ከዛም ባለፈ ከትውልድ ጋር የሚነጋገርበት የጥበብ ስራ ነው። በተለያዩ ሙዚቃዊ ዘውጎች ውስጣዊውን ህፃን ፍለጋ። ስድስት በብዙሃን ዘንድ ዝናን ካተረፈው የሮፍናን የመጀመሪያ አልበም ነጸብራቅ ተከትሎ የሚወጣ ሁለተኛ አልበም ነው። በ3፣ 6 እና 9 ተከታታይ ስራም ከተሸላሚ ግማሽ አልበሙ 3 ቀጥሎ የሚወጣ ሁለተኛው ክፍል ነው። ይህ አልበም አንድ ጀማሪ አርቲስት የተለያዩ ኢትዮጵያዊ ባህላትና ቋንቋዎችን፣ የሙዚቃ ህብረቶችና ዘውጎችን ከራሱ መለያ የሙዚቃ ዘይቤ ጋር ጥበብ በተሞላበት መልኩ ሲዋቀርና ሲስማማ ባደረገው ጉዞ ይወስደናል።
ስለዚህ መቼ expect እናድርግ?
ዛሬ ማታ no። July 11 በእኛ ሐምሌ 20 ነው የሚሆነው። ስለዚህ almost 11 ቀን 12 ቀን አካባቢ ስድስት ሙሉ አልበም ይመጣል። 15 ሙዚቃዎች አሉት። እንደምትወዱት ተስፋ አደርጋለሁ።
ሮፍናን ስሩ ቀድመውት ከመጡት የሙዚቃ ጠበብቶች ጋር እይታውን ደግሞ ወደፊት ካለው አድማስ በማድረግ አሁን ቅርጽ እየያዘ ስላለው ቀጣዩ ክፍል ለዓለም ለመንገር ዝግጁ ነው። የ3፣ 6 እና 9 ተከታታይ ክፍል በዩኒቨርሳል ሚውዚክ በኩል የሚለቀቅ ነው። ይህም ሮፍናንን ከትልቅ ዓለም አቀፋዊ የሙዚቃ ተቋም ጋር የተፈራረመ የመጀመሪያው ሀገር በቀል ኢትዮጵያዊ ሙዚቀኛ ያደርገዋል። ሮፍናን ስራውን ወደ ዓለም አቀፋዊ መድረክ ከመውሰዱ በፊት በሀገሩ ሆኖ ለትውልድ ሀገሩ ኢትዮጵያ የሰራውን ስድስት የተሰኘውን አልበም ለማውጣት አጥብቆ ጠይቋል። በአሁኑ ሰዓት ሮፍናን 9 የተሰኘውን ከወጣቱ የአፍሪካ ትውልድ ጋር በከፍተኛ ጥበብ መልክ ወደ ኋላ የማይል ውይይት ሲያደርግበት የቆየው ተከታታይ ስራውን የመጨረሻ ክፍል እየሰራ ይገኛል።